ጤና ይስጥልኝ የአታያ ድምጽ ተከታታዮች፣ የአታያ ድምጽ ዛሬ በአዲስ ርዕስ ተመልሷል። የዛሬ የምንወያይበት ርዕስ እነ ዘመነ ካሴ የነጠቁት የአማራ ሕዝብ ራዕይ ይላል። እንግዲህ ስለ ዛሬ የአማራ ሕዝብ ራዕይ ምንድን ነበረ የሚለውን ነው የምንወያየው። አታያ እንግዲህ ከአዲስ አበባ የሚተላለፍ የአዲስ አበባ ወጣቶች ድምጽ ነው። የአማራን ሕዝብ ሁኔታ ከተለያዩ direction በማየት ከህልውና አደጋው ለመታደግ ድምፃችንን ለማሰማት የምንጠቀምበት አንድ ቻናል ነው። ስለዚህ subscribe እያደረጋችሁ ይህን ቻናል ብታሳድጉት በበለጠ ጥራትና ፍሬም የሙሉ ጊዜ የሚዲያ ሰራተኛ ሆነን መምጣት እንችላለን። አሁን አንዳንድ ነገሮች ስለማይመቻቹና ከስራ ጋር ባለን የተጣበበ ሰዓት ስለሆነ ነገሮችን record እና አድርገን የምናዘጋጀው፣ ይህን ነገር subscribe እያደረጋችሁ ለጓደኞቻችሁ share እያደረጋችሁ ብታሰፉልን በበለጠ ጥራትና በድፍረትም ቢሆን መምጣታችን አይቀርም። እሱን እናደርጋለን ማለት ነው። በሚቀጥሉት ጊዜ እንድታግዙን በጥሪ እናቀርባለን ማለት ነው። ስለዚህ ዛሬ እነ ዘመነ ካሴ የነጠቁት የአማራ ሕዝብ ራዕይ ምንድን ነው? ራዕይስ ምንድን ነው? ራዕይ ትልቁን ነገር የማየትና ትልቁን picture የመስጠት፣ ለአንድ ህዝብ እንዳይወድቅ፣ እንዲጸና፣ እንዲበረታ፣ በችግሮች እንዳይዝል የሚያደርግና እንዳይበተን የሚያደርግ ራዕይ ያለው ህዝብ መኖሩ ነው ወሳኙ። ጠቢቡ ሰሎሞን በመጽሐፉ እንደሚነግረን በታላቁ መጽሐፍ ራዕይ የሌለው ህዝብ ይጠፋል ይላል። ስለዚህ ራዕይን ማሳጣት እንዴት ለህዝብ አደገኛ እንደሆነ መረዳት ይቻላል። ለምሳሌ ኢትዮጵያን ብናይ በብሔርተኝነት ራዕዩን እንድታጣ ህወሓት፣ ሻዕቢያ በሰሩት ምክንያት ኢትዮጵያ እንዴት እንደተበጣጠሰች ማወቅ ያሻል፣ ግልጽም ነው። እንግዲህ አማራም አሁን በብሔርተኝነት ትግል ላይ ሲወጣም ደግሞ በእሱ ትግል በኩል ሲመጣም ደግሞ ራዕዩን የማሳጣት ትግል ተጀምሯል። ይህንን ደግሞ በቀጥታ lead እያደረጉና እየመሩት ያሉት በጎጃም የተሰበሰቡ የዘመነ ካሴ በዘመነ ካሴ ዙሪያ የተሰበሰቡ ኃይሎች ናቸው። ምንም በዚህ ጥርጥር የለንም። ስለዚህ የአማራ ህዝብ ምን ምን አይነት ራዕዮችን ተነጥቋል የሚለውን ከዚህ በታች እንዘረዝራለን ማለት ነው። በመጀመሪያ የአማራ ህዝብ ራዕይ ምንድን ነበረ የሚሉትን ለማየት እንሞክራለን። አንደኛ ህልውናውንና ተከብሮ በሀገሩ ውስጥ ተከብሮ እንዲኖር፣ እንደ አማራ ተከብሮ እንዲኖር ማድረግ ማስቻል ነው። አሁን ያንን ለማድረግ 50 ዓመት ከተዘራበት ጥላቻ አንደኛውን ፕሮፓጋንዳውን መቀልበስ፣ እስከዛሬ የተዘራበትን የጥላቻ ፕሮፓጋንዳ እንደ ህዝብ ተከላክሎ ባላጠፋው የተሰጠውን ስም ታሪክን ጠቅሶ actual ም ያሉትን ነገሮች አሳይቶ የአማራ ህዝብ ማን ነው፣ የተፈጠረበት ፕሮፓጋንዳ እና በሌሎች ኢትዮጵያውያን ዘንድ እንዲያድር የተደረገው ጥላቻ እውነታ ነው ወይ የሚለውን ገላልጦና በፕሮፓጋንዳ አሸንፎ ያንን የመጀመሪያ የተከበረ ማንነቱንና ስሙን እንኳን ለአፍሪካና ለምስራቅ አፍሪካ ለዓለም የሚበቃውን ስሙን ማደስ ነው። ይህንን ግን ዋነኛ ዓላማው የነበረ ቢሆንም ይሄ በነዘመነ ካሴ በኩል እየተፈረፈረ ነው። አንደኛ በራሳቸው ህዝብ ጎጃም በሚባለው ህዝብ ላይ ግፍ ይፈጽማሉ። የፖለቲካ ልዩነትም ቢኖር የአማራ ብሔርተኝነት የቅርብ ጊዜ ወለድ ስለሆነ ከዚህ በፊት በሌላ ኃይል ተሰልፈው የነበሩ የአማራን ብሔርተኝነትን ውጤታማ አይሆንም ብለው የያዙትን አስተምሮና በፕሮፓጋንዳ አሸንፎ በባህሪ አሸንፎ ከማሳየት ይልቅ በግድያና በጭፍጨፋ ሰዎችን ለማምጣት እየሞከረ ያለ ቡድን ነው። ሌሎችን በጥላቻ በመፈረጅ በማሸማቀቅ ወደ አማራ ብሔርተኝነት እንዲመጡ እያደረገ ነው። የሰው ልጅ ደግሞ በእንደዚህ አይነት ሁኔታ አይመጣም። ፕሮፓጋንዳ የአእምሮ ስራ ነው። ትልቅ ትልቅ ስራ ነው። ትልቅ ከጦርነት ይልቅ ፕሮፓጋንዳ ብዙ ሎጂስቲክ እና ሀሳቦች የሚጠይቅ ከባድ ስራ ነው። ከባድ ስራ ነው። ይህንን ግን እነ ዘመነ ካሴ እየሰሩት ያሉት በአሰቃቂ ሁኔታ ነው። ለሚናገሩት ንግግር፣ ለሚከተሉት ስርዓትም ምንም አይነት ዝግጅትና ጥንቃቄ ሳያደርጉ በሚናገሩት ነገር፣ ፋኖቻቸውን በሚያሳዩት፣ በማይክ እየሰጡ በሚያናግሯቸው ነገር፣ የፕሮፓጋንዳ ሰዎቻችን ናቸው በሚሏቸው ሰዎች በኩል የሚያስተላልፉት መልእክት እጅግ አደገኛና የአማራን ሕዝብ ክብር የማይመጥን፣ ተሳዳቢዎችን፣ የወረዱ ሰዎችን በመሰብሰብ ይህንን እንመጣበታለን። ያንን በማድረግ የአማራን ሕዝብ ክብር በፕሮፓጋንዳ እንኳን ለመቀልበስ እንዳይቻል አድርገው ብዙ ችግር እየፈጠሩ ነው። ይሄ አንደኛው የራዕይ ነጠቃ ነው። ሌላው እንደ አማራ ስልጣን መያዝ ነው። እንደ አማራ ስልጣን መያዝ እስከ ዛሬ አማራ ያው በኢትዮጵያዊነት ብሔርተኝነትና እንደ ኢትዮጵያ ስለሆነ ስልጣኖችን እንደ አማራ ብሔርተኛ ሆኖ መያዝ አልቻለም፣ መያዝ አልቻለም። ይሄም ለ50 ዓመታት በተደረገበት በህዝቡ ላይ እና በግለሰቦች አማራ ነን ብለው ራሳቸውን ባይመርጡም በነበሩ በባለ ሀብቶች፣ በኢኮኖሚ የጠነከሩ ሰዎች የአማራ ሰዎችን ጉልሃን የአማራ ጉልሃንን በማሸማቀቅና ሀብታቸውን በመንጠቅ እያንዳንዱ ሰው እንዲደህይ፣ አማራ በድህነት ውስጥ እንዲቆይ ተደርጓል። ያንን ደግሞ ማስተካከል የሚቻለው እንደ አማራ ስልጣን ሲያዝ ነበረ። የሚገርመው ነገር እና አብይ አህመድ dirty ውን work፣ እንግዲህ መንግስት ሆኖ አንድ አካል ሊሰራቸው ከማይገቡ dirty work ኦች መካከል እንዳለ ሰዎችን መሬት ማፈናቀል፣ ሰዎችን መግደል፣ ሁሉንም አስቀያሚ ነገሮች በመንግስት ደረጃ ሊሰሩ የሚችሉ ነገሮችን አድርጎ ከህዝብ የተነጠለ መንግስት ነው። በዚህ ጊዜ አማራ ወደ ስልጣን ቢመጣ ከፍተኛ ተቀባይነት የማግኘት እድል እና በህዝቡ ዘንድ ሰፊ ተቀባይነት ለማግኘት ከፍተኛ እድል የነበረው ጊዜ ነበረ። እንደ አማራ ስልጣን ቢይዝና አማራ ነው የሚያዋጣን ብሎ በደቡብም በኦሮሚያም እዚህ አዲስ አበባ የምንነግራችሁ ነገር ከፍተኛ የፋኖ ጥበቃ ነበር ያለው ማለት ነው። ከፍተኛ ህዝቡ ደቡቦች፣ ኦሮሞች ራሳቸው የሸዋ ኦሮሞዎች፣ ሁሉም ኦሮሞ ፋኖ ይመጣል ብሎ የሚጠብቅበትና የሚያወራበት ጉዳይ ነበረ ማለት ነው። ይሄ እንግዲህ የአማራ ህዝብ ስልጣን እንዲይዝ፣ እንደ ህዝብ አማራ ነኝ ብሎ ስልጣን እንዲይዝ ከፍተኛ ፍላጎት የነበረበት፣ አሁን እየተቀዛቀዘ ይምጣ እንጂ ከፍተኛ ፍላጎት የነበረበት ነው። ይህንንም እነ ዘመነ ካሴ በአንድ ፖለቲካ መሳሪያ ያነገተ እና ጫካ የገባ ፖለቲከኛ ለስልጣን ነው የሚዋጋው ብሎ በታሪክ በአለም ታሪክ ታይቶ በማይታወቅበት ሁኔታ ለስልጣን ነው የምዋጋው በማለት የአማራን የዲፕሎማሲ መዳረሻ አንድ ታጣቂ ኃይል ስልጣኑ እንዲጸና በውጭ ዲፕሎማቶች ተቀባይነት እውቅና ማግኘት ሲገባው ጫካ ውስጥ ሆኖ ለስልጣን ነው የምታገለው በሚል የአማራን ህልውና በማንቋሸሽ፣ የአማራን ህልውና ፍትሐዊነት በመከለል የውጭ ጆሮ እንዳያገኝና ግፉ የተፈጸመበት ግፍ ቀሊል ተደርጎ እንዲታይ አድርገዋል። ቀሊል ተደርጎ እንዲታይ አድርገዋል። እና ይሄም አንዱ የአማራ ህዝብ ራዕይን እንደ አማራ ስልጣን ለመያዝ የተመቻቸለትን እድል ነጥቀውታል። እነ ዘመነ ካሴ በተለይ በህዝባቸው ላይ የሚሰጡት አስተያየት እንግዲህ አሁን በቅርቡ latestly የተለቀቀውን ንግግሩን ብታዩት የዘመነ ካሴ እኔ ሀይል ባይኖረኝ ራሱ በእሳት ነው የማቃጥላችሁ ከእኔ ወጥታችሁ ብትሄዱ አይነት ንግግር መናገር ሁላ publicly የተለቀቀ ንግግር ነው። እንግዲህ እኔ አቅም ባይኖረኝ እንግዲህ እሱ አቅም አያንሰኝም ግን አቅም ቢያንሰኝ እንኳን ብሎ ነው የሚናገረው። እንግዲህ ራሱን ከ spiritual ነገር ጋር አያይዞ ልክ እንደ መላእክት አቅም አያንሰኝም ቢያንሰኝ እንኳን ብሎ ነው የሚናገረው። እንግዲህ እንደ ግለሰብ እንግዲህ ምን ተማምኖ እንደሆነ እና ሰዎችን በእሳት እስከ ማቃጠል ድረስ የሚደርስ የጭካኔ ንግግር የሚናገርበት ሁኔታ በጣም በጣም እንግዲህ ከአንድ ፖለቲካን አውቃለሁ እና እንግዲህ እሱ ብዙ አመት ፖለቲካ ያው መሳሪያ በማንገስ ቢሆንም ብዙ አመት ፖለቲካ አውቄያለሁ የሚል ነው። ለንግግሩ ግን ምንም አይነት ዝግጅት የማያደርግና እርባና ቢስ የኮልኮሌ ንግግር የሚናገር ሰው ነው። እና እንዲህ አይነት ንግግሮችን በማድረግ የአማራን ሕዝብ ፍትሃዊ ጥያቄ የስልጣንና የጭካኔ የማድረግ የሚመስል ሁኔታዎች ተፈጥሯል። ይሄም አንድ የራዕይ ነጠቃ ነው። ሁለተኛው በአለም ታይቶ ሶስተኛው በአለም ታይቶ የማይታወቅ የዲሞክራሲ ብሔርተኝነትን ማካሄድ ይችል ነበር አማራ። እንግዲህ ሌሎች የብሔርተኝነትን ሲያካሂዱ ታሪክ በመጥቀስ ያልተደረጉ ውሸቶችን በመደራረብ እና አዲስ rhetoric አዲስ የታሪክ rhetoric በመፍጠር ነበር ትግል ሲያደርጉ የነበረው እና የሚታወቀው። አንድም ከታሪክ ውጪ ማስረጃ ማቅረብ አይችሉም። የአማራ ብሔርተኝነት ግን ዲሞክራቲክ ሊሆን የሚችለው የነበረው actual የ present consequence ያለውን የ present consequence የሚያቀርብ በመሆኑ ነው። የሚታይ የሚዳሰስ አሁን ያለ ችግር በመሆኑ አማራ ለትግሉ ዲሞክራሲያዊ ትግል ብሔርተኝነትን ይዞ ዲሞክራሲያዊ ትግል ማንንም የማይጠላ ሆኖ ተነስቶ ለሌሎችም የሚተርፍ ትግል ማድረግ ይችል ነበረ። ይሄም ሲጀመር አካባቢ በሌሎችም ድጋፍ የተሰጠው በዚህ ምክንያት ነበረ። ግን ያንን ተስፋ አስቆራጭ እንዲሆንና ሌሎችን ህዝቦች በመሳደብና ያልተገባ ንግግር በመናገር እንዲሁም ተስፋ ያደረጉበትን ከኦሮሞ ውጪ ለምሳሌ ያሉ ህዝቦችን እንደ አማራ ነው የምንታገለው፣ መነሻችን አማራ መዳረሻችን አማራ ብሎ ለሌሎቻችሁ አያገባኝም ብሎ የአማራን ፍትሃዊ ጥያቄ በማንኳሰስና በማሳጠር ራዕዩን የመንጠቅ እና ለዓለምም ምሳሌ የሚሆን ብሔርተኝነት ለማካሄድ የነበረውን እድል ለመንጠቅ አጓጉል አካሄድ የሚሄዱ መሆናቸውን እዚህ ላይም ማየት ትችላላችሁ። እና ያንን በድል በጣም የሚያሳዝን ለአማራ ምሳሌ የሚሆን ለሌሎቹም ምሳሌ የሚሆንና በምስራቅ አፍሪካም strong power የመሆን እድሉንና ዲሞክራሲ ብሔርተኝነቱን ሰዎች እና የውጭ መንግስታትም እንደ አማራ እንዲቀበሉትና እንዲደራደሩት እንዳያረግ ያረጉበት መንገድ እነ ዘመነ ካሴ የሰሩት አንድ ራዕይ ነጠቃ ነው ብለን እናስባለን። ሌላው በሌሎች ብሔሮች ላይ ያለው soft power ን ሀቀኝነቱን እንዲነጠቅም አድርገዋል። ይሄም እንግዲህ እነ ዘመነ ካሴ አማራ በሌሎች በደቡብ በኦሮሚያም ትልልቅ soft power ኦች የሚከበሩ ሰዎች ያሉት ህዝብ ነው። በሌሎች community ዎች ትልልቅ ሰዎች ያሉት ህዝብ ነው። የሚከበሩ ሰዎች ያሉበት ህዝብ ነው። ለህዝቦች ተባብረው መኖር ትልቅ አስተዋጽኦ ያደረገ በኢትዮጵያ ትልቅ አስተዋጽኦ ያደረጉ ግለሰቦች ያሉት ነው። አማራ በእነዛ ግለሰቦች የሚሳል ህዝብ ነው። እንግዲህ ያንን ሁሉ ሌሎች የሚሰጡትን ክብር እንደ አማራ የሚሰጡትን ክብር እስካሁንም ስነ ልቦናውን ጠብቆ ሌሎች ውሸት ሲያወሩበት ይሄማ ውሸት ነው ብለው የሚያሸማቅቅ ቢሆንም ግን ስነ ልቦናው እስካሁን ሳይፈርስ የጠበቀበትን በሌሎች ላይ ያለውን የ soft power አቅም አሳጥተውታል። በተለይ ዳዊትና መስቀል እያደረጉ ውሸትን በመናገር የጭካኔ ንግግሮችን በመናገር ለሌሎች ህዝቦች ግድ የለሽ በመሆን ይሄንንም አስቀርቶታል ማለት ነው።
የስነ ምግባርና የትህትና የሽምግልና ስራዎችን አንኳሷል። የአማራ ዋነኛ እሴቶች የሚባሉትን የትህትና የስነ ምግባር ጉዳዮችንም ጥሏል። እንደ ዘመነ ካሴና ቡድኑ አይነት ሰዎች ጥለውታል። በተለይ ለስልጣን ነው የምንዋጋው የሚለው ጉዳይ፣ ሽማግሌዎችን በንብርክክ የማስኬድ ጉዳይ፣ እነዚህ የአማራን እሴቶች የመጋፋትና የመታገል እንቅስቃሴ እንደሆነ በግልጽ ማየት ይቻላል። እና ይሄም ለሌሎች ተጽዕኖ ለመፍጠር ያለውን አማራ ስለ ትህትናና ስርዓት በሀገራችን የወደቀውን የትህትና የስነ ስርዓትና የስነ ምግባር ጉዳዮችን ለሌሎች ለማካፈል የነበረውን ራዕይም አሳጥተዋል። ስነ ልቦናውን መስበርም እንግዲህ በሃይማኖትና ሽምግልና አሁንም እንደምናየው ድሮ በማስታረቅ በሽምግልና ትልቅ አቅም ነበረው። አማራ ደሙን እንኳን ያስታርቅ ነበር። ደም የተፋሰሱ ሰዎችን በሽምግልናና በመንደር የፍርድ ቤት ህጎች የተበደለውን ክሶ በእርቅ ይፈታ ነበር። እነ ዘመነ ካሴ ዛሬ ትዕቢት በጣም ልባቸውን በመንፋቱ ያንን ሁሉ እንዲጥልና ለሌሎች ምሳሌ እንዳይሆንና እንዲያኮስሰው አድርጓል። ይህም አንድ ራዕይ ነጠቃ ነው። ለሌሎች በምስራቅ አፍሪካ የሚያኮራ culture ያለውን ህዝብ፣ ያለ መንግስት ራሱን ማስተዳደር የሚችለውን ህዝብ ሃይማኖቱና ሽምግልናውን በማንኳሰስ ያንን ተቀብተው በዛ መንገድ ነው ራሳችንን የምንገልጸው እያሉ ያንን ግን ድርጊቱን በማራከስ የፈጠሩት የራዕይ ነጠቃ አንዱ ነው። ሌላው ደግሞ እስካሁን እንግዲህ ስምንት ዘጠኝ ጠቀስን። አንደኛው ሌላው የእውቀት ጠልነት። እነ ዘመነ ካሴ እንግዲህ ያደረጉት ፖለቲካ እውቀት ይፈልጋል፣ ስክነት ይፈልጋል፣ ውይይት ይፈልጋል። ያንን በግሩፖቻቸው ላይ እውቀት ጠልነት እንዲንሰራፋ፣ የአማራ ህዝብ እውቀት ወዳድ ነው። የተለየ መንገድ የሚያሳየው፣ ስልጣኔ የሚያሳየው፣ ከፍታ የሚያሳየው ሰው በደንብ የሚወድ ህዝብ ነው። እነ ዘመነ ካሴ ግን በዙሪያቸው የሰበሰቧቸው፣ ከዲያስፖራ እንኳን የሰበሰቧቸው ሰዎች እጅግ መረን የለቀቁ ተሳዳቢዎችና ባለጌዎች፣ ለንግግራቸው ጥንቃቄ የማያደርጉ ተሳዳቢዎች፣ እውቀት ጠል የሆኑ ሰዎችን በመሰብሰብ የአማራን ገጽታ የማጠልሸት እና በሀሳብ በውይይት የማያምን ህዝብ እንደሆነ ለማስደረግ ከፍተኛ ጥረት አድርጓል። በዚህ እንግዲህ ያላዘነ የለም። ራሱ አማራው ራሱ ተሸማቆ ወደፊት መምጣት ያልቻለበት ሁኔታ ነው ያለው። እና እውቀት ጠልነትንና የትርኪ ምርኪ ሰዎችን በመሰብሰብ ለራሳቸውም የማይሆኑ በእውቀታቸውም ለሰው የማይተርፉ ሰዎችን በመሰብሰብ ራሳቸውን የአማራ ተወካይ በማድረግ እንዲያቆሽሹትና የአማራን ህዝብ ገጽታ እንዲገሉ ራዕዩን ይህንን ገጽታ መልካም ስነ ምግባርና ውይይት በማመን እውቀትን በማላቅ ለእውቀት ያለውን ግምት በማንቋሸሽ እንዲሰራ አድርገዋል። እነ ዘመነ ካሴ እንግዲህ እነዚህ ሰዎች አማራ ናቸው ወይ ብሎ መጠየቅ አንድ የሚያስፈልግ ነገር ነው። ሌላው reactive የመሆንም ራሱ አማራ በባህሪው passive ነው። ነገሮችን አጥርቶ አመዛዝኖ አስቦ አንድ የሚወስን ህዝብ ነው። እነ ዘመነ ካሴ ግን reactive እንዲሆን በሰዎች ላይ በሌሎች እንቅስቃሴ ላይ ተወስኖ ድርጊቶችን እንዲፈጽም ለእነሱ መልስ የሚሆን በተለይም ተመሳሳይ ለሌሎች ተመሳሳይ የሆነ ምላሽ እንዲሰጥ የማድረግ reactive እንዲሆንና ህዝቡን በሌሎች እንቅስቃሴ ላይ ተወስኖ ውሳኔዎችን እንዲያደርግ ለማድረግ እንቅስቃሴ አድርጓል። ይሄም አንድ ራዕይ ነጠቃ ነው። እንግዲህ አማራ ብሔርተኝነት የሁሉ ሰው ሊደግፈው በከተማ የአዲስ አበባ ህዝብ እንኳን የአማራ ብሔርተኝነትን በከፍተኛ ሁኔታ ይደግፋል። እኛንም ብትሆን ከዛ የተገኘን ነን። ግን ያንን አማራ አስቦ በዚህ አቅጣጫ ተስማምቶ እያንዳንዱ አማራ ላይ ያለውን የአማራ ብሔርተኝነት ራዕይና አማራን በድጋሚ ከፍ ለማድረግ ያለውን ራዕይ በሚያንቋሽሽና ታስቦበት በማይደረግ መልኩ የሌሎችን ጉዳት ተመርኩዞ፣ የሌሎችን አኳኋን reaction ተመልክቶ react የሚያደርግ ቡድን በማድረግ የራሱ መንገድ የማይጓዝ ህዝብ አድርገውታል። የራሱ አቅጣጫ የሌለውም መዳረሻውን የማያውቅ ህዝብ አድርገውታል። ይሄም አንድ የራዕይ ነጠቃ ነው። እንግዲህ reactive ሲባል አሁን በአንድ ምሳሌ ብንሰጣችሁ የነ እስክንድር ጦር፣ እስክንድር ለምርጫ ሲወዳደር ያደረገውን ተከትለው እነሱ react አድርገዋል። ለምሳሌ አሁን የቢዛሞ ጦር እንዴት እንደተመሰረተ ብታዩ፣ እስክንድር በምርጫ ቅስቀሳው ጊዜ በወለጋም ጦር አለኝ ሲል አቅርቦ ነበረ። ጦሮች አሉ ወይ፣ የትግል አጋሮች አሉ የሚል ከመራጮቹ ጥያቄ ቀርቦለት እንደነበረ ይታወቃል። እና በዛ ጊዜ በወለጋም በጎጃምም ጦር አለኝ ብሎ አስተያየት ሰጥቶ ነበር። እነ ዘመነ ካሴና እነ አስረስ ማረ ግን ያደረጉት የራሳቸውን የጎጃምን ህዝብ እንኳን ነፃ አንድ ወረዳ ነፃ ሳያወጡ ወለጋ ሂደው ጦር መመስረት ነው። ይሄም የእስክንድርን ጦር የማጥፋት አደረጃጀት እንደሆነና በወለጋ መቀመጫቸውን ባላረጉ ልጆች አደራጅተው፣ እንግዲህ ልጆቹ በባህር ዳር ካፌ ምናምን ያላቸው ልጆች ናቸው። እዛ ሄደው ጦር መስርተናል ያሉት የቢዛሞ ጦሩን። እና ያንን ሁሉ በማድረግ ሌላውንም ህዝብ ያለማሰብ፣ ምንድነው የሚያስከትለው ጉዳት ይሄን ብናደርግ የሚለውን ባለማሰብ፣ እንግዲህ reactive የሚባለው ይሄንን ነው። የእስክንድርን ጦር እዛ የለውም ለማስባል ብቻና የእርስ በእርስ ፉክቻ እንዲፈጠር ለማድረግ ሄደው እዛ ጦር አቋቁመዋል። አሁን የወለጋ ህዝብ፣ በወለጋ ያለው አማራ በዛ ምክንያት ስቃይ ውስጥ እየገባ ነው። ይሄ reactive ሌሎች በሚያደርጉት ላይ ተመስርቶ እንቅስቃሴዎችን ማድረግ የሚያመጣውን ጉዳት እንኳን አያመዛዝኑም ማለት ነው እነዚህ ሰዎች። እና የወረዱ የአማራ ህዝብ ስነ ልቦና የሌላቸው አይነት እንቅስቃሴ የሚያደርጉ ሰዎች ናቸው። እና እነዚህን ራዕይ ነጠቃዎች መከላከል ያስፈልጋል። በተቻለ መጠን እነዚህን ራዕይ ነጠቆች፣ የአማራ ህዝብ ራዕይ፣ አሁን ከዚህ በፊት የገለጽናቸውን የአማራ ህዝብ ራዕዮች መከላከል ያስፈልጋል። ከነ ዘመነ ካሴ ከሚያደርጉት ነገር የአማራን ህዝብ ራዕዮች እንዳይነጠቅና ራዕይ የሌለው ህዝብ ይበተናል እንደሚለው እንዳይሆን እና ህዝባችን እንዳይበተን ራዕዮቹን፣ የአማራ ህዝብ ራዕዮችን መከላከል ያስፈልጋል ማለት ነው። ሌላው የአማራ ራሱ የኢትዮጵያን ፖለቲካ እንዳይሸከም ማድረጋቸውም ደግሞ አንድ ጉዳይ ነው። የአማራ ብሔርተኝነት የአማራ ህዝብ እንዳይሸከመው እንደማይሸከመው አሳውቋል። እንግዲህ ይህን ስታዩ የአማራ ህዝብ ፖለቲካውን ኦሮሞ እንኳን እንደ ኦሮሞ ተደራጅቶ የኢትዮጵያን ፖለቲካ ሲሸከም አማራ ግን እንደማይሸከመው ለማስመሰል በጠባብ ጎጠኝነት ተደራጅቶ እንቅስቃሴዎችን ማድረግ እጅግ አሳዛኝ ነገር ነው። እንግዲህ የአማራ ህዝብ፣ እንግዲህ የጎጃም ህዝብ ይህንን መከላከል አለበት። በጎጃም ያሉ ሰዎች ይህንን መከላከልና የአማራን ህዝብ ራዕይ ከነዘመነ ካሴ የድንቁርና አካሄድ መከላከል ያስፈልጋል። እንግዲህ እነ ዘመነ ካሴ ትልቅ ነገር ሲያደርጉ የነበሩት የጎጃም አዘነን ማስተዋወቅ ነው። እስካሁን ድረስ ትልቅ ነገር አደረጉ ብለን የምናስበው ጎጃም አዘነን እና ወደ ጎጃም አበበ የማስተዋወቅ ነው። እንግዲህ ይህንን በፎቶዎቻቸው ላይ ያሳያሉ። በሚያካሂዱት ነገሮች ጎጃም አዘነን ጎጃም አበበ ለማድረግ እንቅስቃሴዎች ያደርጋሉ። ይሄ ከፖለቲካ ድል በኋላ የሚመጣ እና ጉዳይ ነው። በሌሎች ክብር ማግኘት እና ታሪክን መቀየር ከፖለቲካ አሸናፊነት በኋላ የሚመጣ ጉዳይ ነው እንጂ በዚህ ጊዜ የሚደረግና የሚያስጨንቅም ጉዳይ አይደለም። የሰው ህልውና እያደረገ አንተ ፎጣ የምታስተዋውቅበት ጉዳይ እጅግ የወረደ ነገር ነው። እንግዲህ እነዚህ ሰዎች ነገሮችን ለማቅለልና ለማዋረድ ህዝቡን ያላቸውን ጥረት ነው የሚያሳየው። እና በክፍል 2 እንግዲህ እንመለስበታለን። በጣም እናመሰግናለን። እነዚህን ነገሮች በማየት የጎጃም ኤሊቶችም የአማራን ህዝብ ራዕይ ከነዘመነ ካሴ የትርኪ ምርኪ አካሄድ መከላከል አለባቸው የሚለውን እና ለማሳሰብ እንወዳለን። በዚህ ፕሮግራማችን እናመሰግናለን። Subscribe፣ share በማድረግ አጋርነታችሁ እንድታሳዩን በፍቅር እናሳስባለን። እናመሰግናለን።